ለጌታ ይሁን። ይሄ ማንነት ግን በህይወታቸው ላይ መቀጠል የሚችለው ለነፃ አውጪው ለመለኮት ሀሳብና ስርዓት ራሳቸውን ባስገዙ መጠን ነው። ሁልጊዜ በህይወታችሁ ላይ መለኮታዊ የሆኑ አሰራሮች፣ መለኮታዊ የሆኑ ትኩረቶች እናንተ ጋር መቆየት የሚችሉት አሁን ያላችሁበትን በመለኮት ታግዛችሁ ያገኛችሁትን ኃያል ማንነታችሁን ላገዛችሁ ለእግዚአብሔር ወግና ስርዓት ባስገዛችሁ መጠን ነው። ይህን ባለፈው ነግራችኋለሁ። ለምሳሌ ምድርን ሁሉ ፈጠረ፣ ፍጥረታትን ሁሉ ፈጥሮ ከጨረሰ በኋላ የተገለጠው ዓለም ገዢ አድርጎ የሾመው ማንን ነው? አዳምን ነው። ስለዚህ አሁን ይህ ሰው ሁሉን ያስገዛለት ማን ነው? መለኮት ነው። ሁሉን ያስገዛለት መለኮት ከሆነ ከዚህ ሰው የሚጠበቀው ምንድን ነው? ሁሉን ላስገዛለት መገዛት ነው። ግዛቸው ለተባለው እንዲገዛ የእግዚአብሔር ፈቃድ አይደለም። አሁን አንዳንድ ሰዎች ስኬት ሲገቡ ስኬቱ ገልብጦ ይገዛቸዋል። ምንጊዜም ጤናማ አገዢነት ስኬቱ በመጣ ቁጥር፣ ነገራቸው በተሳካላችሁ ቁጥር ስኬቶቻችሁ ገልብጠው እንዲገዟችሁ አትፍቀዱ። ማንነታችሁ ገዢ ነው። ክብር ለጌታ ይሁን። ሃሌሉያ። ስለዚህ የተገለጠውን ዓለም አዳም እንዲገዛ ከተሾመ በኋላ አትብላ የሚባል ደግሞ አንድ ሕግ አስቀመጠለት። ያቺ ምንድናት? ሁሉን ላስገዛለት መለኮት ምን የሚያደርግበት ነው? የሚገዛበት site ናት፣ site ናት። አሁን አይታችኋል። አንዳንድ የተለያየ ከክርስትና ውጭ ያሉ ሃይማኖቶች የሚጠቅሱት ጥቅስ አለ። ራሱ ክርስቶስ ለፈጣሪ ይገዛል፣ ሁሉን ላስገዛለት ይገዛል የሚለው ጥቅስ ይጠቅሱባችሁና ይሄ አምላክ አይደለም ራሱ ይገዛል ይሏችኋል። ያልገባቸው ነገር ይሄ ነው። ክርስቶስ ኢየሱስ የተገለጠው ኋለኛው አዳም ተፈትኖ የወደቀበትን ወክሎ ሊያሸንፍ ነው። ስለዚህ አዳም የት ነው የተወደቀው ብላችሁ ከጠየቃችሁ ሁሉ ከተገዛለት በኋላ ሁሉን ላስገዛለት ምን አልቻለም? መገዛት አልቻለም። ስለዚህ ክርስቶስ ወይም ኋለኛው አዳም መጣና ሁሉ ከተገዛለት በኋላ አዳም የተፈተነበት ፈተና ላይ ይቀርባል። ያ ደግሞ ምንድን ነው? ሁሉን ላስገዛለት ምን ማድረግ? መገዛት። ክርስቶስ በመገዛት አብን ያደርገዋል። የበታችነት አይደለም። ሰውን ወክሎ ሰው ተሸንፎ የወደቀበትን ጦር ሜዳ እሱ ገብቶ ምን ያደረገበት ነው? ያሸነፈበት ነው። ይህንን ከኤፌሶን መጽሐፍ ጋር፣ ከሮሜ 5 ጋር ስታገናኙት ምን ይላል? ፊተኛው አዳም አልታዘዘም አይደለም ይላል፣ አልታዘዘም ይላል። በአንዱ አለመታዘዝ ብዙዎች ኃጢአተኞች ሆኑ ካለ በኋላ በአንዱ መታዘዝ ደግሞ ይለዋል። አያችሁ፣ የቱ ጋር ነው ያልታዘዘው ካላችሁ መግዛት ላይ አይደለም፣ ላስገዛለት መገዛት ጋር ነው ያልታዘዘው። ስለዚህ ክርስቶስ ኢየሱስ ያንን ውድቀት አልደገመውም። አዳም ተፈትኖ የወደቀበትን ውድቀት አልወደቀውም። ያደረገው ነገር ምንድን ነው? ሁሉን ላስገዛለት በመገዛት አባትን አርክቷል። ክብር ለጌታ ይሁን። ሃሌሉያ። ስለዚህ እስራኤላውያን ለምንድን ነው በፍልስጤም እጅ የሚወድቁት ብለን ስንጠይቅ፣ ከነሱ ባነሱ ገዢዎች ጉልበት ስር እንዲንበረከኩ የሚገደዱት ለምንድን ነው ብለን ስንጠይቅ፣ በመለኮት የሚያገኟቸው መልካም ነገሮች ሁሉ ምን ማድረግ ጀመሩ? በከፍታቸው መደነቅ እንጂ ለዚህ ከፍታ ባበቃቸው የመለኮት እገዛ ስር ምስጋናን መስጠት፣ ሁሉ ላስገዛላችሁ ከዛ ተነስተው እዚህ ላደረሳቸው እግዚአብሔር የሚመጥን መንፈሳዊ ምላሽ ለመስጠት በሚደክሙበት ጊዜ እግዚአብሔር አምላክ እንደታመጸበት ሲያቅ ያንን አመፀኛ ማንነት ከህዝቡ ገርዞ ለማስወገድ ምን ያደርጋቸዋል? በሚገዟቸው ልክ ስርዓት ላይ ተገልብጠው እንዲገዙ ያደርጋቸዋል። ስለዚህ በዘመነ መሳፍንት ተደጋጋሚ የምታዩቸው የእስራኤል ጥቃቶች እነዚህ ናቸው። እዚህ ቦታ ላይ የምትመለከቱት 15ኛው ምዕራፍ ላይ የሶምሶንን ዘመን ነው የምትመለከቱት እና ይሄ ሰው ዝም ብሎ የተመጣ ሰው አይደለም። ሶምሶን ማን ነው የሚለው ነገር ስትመለከቱ ማንኛውም family ተቃቅፎ ጸንሶ አምጦ እንደሚወልደው የመጣ ልጅ አይደለም። ከመወለዱ በፊት በዛ ቤት ውስጥ የነበረው ምንድን ነው? ፍሬያማነት ሳይሆን መሃንነት ነው። አንዳንድ ጊዜ እግዚአብሔር አምላክ ዘግቶ የሚያቆያቸው ምንድን ነው? ማህፀኖች አሉ። ይገርመኛል። በመጽሐፍ ቅዱስ በዓላማ የሚዘጉ ማህፀኖች አሉ። ለምንድን ነው የሚዘጉት የሚለው ብዙ አያሳስበኝም። መቼ ነው የሚከፈቱት የሚለው ግን ያመረቅነኛል። በእኛ ሰፈር ቋንቋ ያነቃቃኛል። አንዳንዴ የእናንተን ነገር ሰማይ ዝም ሲለው ረስቷችሁ አይደለም ማለት ብትወልዱት ትኩረት የማያገኝ ዘመን ላይ እንዳይወለድ ሲፈልግ፣ የእሱ ያልሆነ ዘመን ላይ እንዳይወለድ ሲፈልግ ምን ያደርገዋል? የእናንተ ነገር የራሱ ከሆነ ዘመን ጋር እንዲገናኝ ምን ያደርገዋል? ያንን የዘመን gap በመዝጋት ይጠብቀዋል። አንዳንድ የመለኮት ዝምታዎች ማርፈዶች አይደሉም። ያንተ የሆነው ትክክለኛ ጊዜ እስኪመጣ ድረስ መጠበቅ ናቸው። አሜን በል። ክብር ለእግዚአብሔር ይሁን። ሃሌሉያ። እንጂ እንደዚህ ተዘግተው የቆዩ ነገሮች ሲከፈቱ ተራ ሆኖ አይደለም የሚያድጉት። በቃ ተጽዕኖ ያመጣሉ። ትዝ ይላችኋል። የማነው መሃን ሆነው ከተዘጉት የተወሰኑ አንድ ሶስት አራቱ እንኳን ብንመለከት ታሪክ ጥለው ነው ያለፉት። በዚህ መጽሐፍ ቅዱሳችን ላይ የመጀመሪያው ተዘግቶ ተዘግቶ ሲከፈት ብቅ ያለው ማን ነው ካላችሁ የተስፋው ቃል የተባለው ይስሐቅ ነው የተወለደው። ተራ ልጅ አልነበረም የተወለደው። ይስሐቅን ቀድሞ ኮማ ወልዷል፣ እስማኤል ወልደዋል። ከይስሐቅ ቀጥሎ ደግሞ ስድስት ልጅ ተወልደዋል። ሰባቱ ተደምረው ያላመጡትን ታሪክ ይሄ ብቻውን ሲያመጣ ታያላችሁ። የሆነ ነገር ይከፈታል። አሜን በል። ክብር ለእግዚአብሔር ይሁን። ይህን ማመን መቻል አለባችሁ። ዛሬ prophetic ነው። አሜን ነው።
ከዛ አንድ 5 ደቂቃ ይኖረናል፣ ምስክርነትም ይኖረናል። ባለፈው ጸልዬላችኋለሁ። የዛሬ ሳምንት ምስክርነት እፈልጋለሁ ብያችኋለሁ። በማግስቱ እግዚአብሔር ምስክርነት ሰርቷል። አሜን፣ ክብር ለጌታ ይሁን። እና ከዚህ በኋላ እየተሰለፋችሁ ምስክርነት ሰጣላችሁ። አሜን በሉ። እውነቴን ነው የምላችሁ። ሃሌሉያ። እና ሌላኛው ሀና ናት አለ ሀና ናት። እና በጣም የሚገርመው ነገር በቃ ተዘጋግቷል፣ ተዘጋግቷል። ታለቅሳለች፣ ማነው ባሏ ጋር ትሄዳለች። የእሷ መዘጋት ደግሞ ችግሩ መዘጋት ብቻ አይደለም። በመዘጋቷ ደግሞ የሚጠዛጠዝ ደግሞ ሌላ ምን አለ? ጎረቤት አላት። ማ የምትባል? ፍናና የምትባል። ዛሬም ዜሮ ነሽ፣ ይኸውልሽ አራት ቤት ትላታለች። በአመቱ አምስት ደርሰናል፣ እንዴት ነው ትላታለች። ምንም የለም አሁን ስድስት ትላታለች። እና ታቃጥላት ነበር ሴትዮዋ። በዓላማ እሷን ለማቃጠል የምትጻረግዝ ነው የሚመስለው። እና የሚገርመኝ ከ1 እስከ 7 ግን ቁጥር እንጂ ስም የላቸው። ስም ማለት መጠሪያ አይደለም፣ ማንነት ነው። አሜን ናቸው። ስለዚህ ሰባት ቁጥር ብቻ ናቸው። እነዚህ ሰዎች ምን የላቸውም? ማንነት የላቸውም፣ ታሪክ የላቸውም። አንዳንድ ጊዜ ዝም ብሎ ይሄ ስኬትህን፣ ከፍታህን፣ ሀብትህን ቁጥር ብቻ ከመሆን እግዚአብሔር ይጠብቅልን። አንዳንድ ሰው ሚሊዮን መሀል ይጫወታል፣ ግን በእግዚአብሔር መንግስት ላይ ቁጥር ነው። ምንም ታሪክ የለው፣ ምንም ታሪክ የለው። አንዳንዱ ደግሞ ትንሽ ነገር ነው ያለው፣ ግን ትልቅ ታሪክ ይወጣዋል በእግዚአብሔር መንግስት ላይ። ክብር ለጌታ ይሁን። የእኛን ልጆች እንደዚያ ያደርጋችሁ። አሜን ነው። ከፍ ባላችሁ ቁጥር ከፍ ያለ እግዚአብሔር ስራ የሚገኝባችሁ፣ ከፍ ባላችሁ ቁጥር ለከፍ አድራጊው እግዚአብሔር ትኩረት የሚገኝባችሁ እግዚአብሔር ያደርጋችሁ። ክብር ለኢየሱስ ይሁን። ስለዚህ ከዛ መጨረሻ ላይ ምንድነው ልጅ ካልሰጠኝ እሞታለሁ ብላ ስትል ነበር ሴትዮ። በጣም aggressive ነው የሆነችው እና እኔ ከሰባት ልጅ አልበልጥም ምናምን ይላታል። ግን ነገሩ እንደዛ አይደለም። ለምንድን ነው እግዚአብሔር የዘጋው ብለን ስንጠይቅ አንድ ያያችሁ እየቆጠረ ወደ ending ሊያመጣው የፈለገ አንድ ሊበቀለውና ሊቀጣው ወይም ሊቀይረው ሊቀለብሰው የሚፈልግ የእስራኤል የመንፈሳዊ ዓለም መልክ አለ። ገብቷችኋል? ከዳን እስከ ቤርሳቤ መለኮት እያለ የማይደመጥበት፣ መለኮት እያለ የሚፈልገው እሱን ፈልጎ የማይናገርበት ዝም የተባለበት ዘመን ነበር። የእግዚአብሔር ቃል ምን እስኪሆን ድረስ ብርቅ ነው ተብሎ እስኪ ማለት ብርቅ የማን ቃል? የእግዚአብሔር ቃል ምን የሆነበት? ብርቅ የሆነበት ማለት እስራኤል ያለ እስራኤል አምላክ ቃል ለመኖር የተገደደችበት ምድረ በዳነት ነበር። አሁን እግዚአብሔር ዘመኑ በደረሰ ጊዜ እንደውም አንድ ሰው ሲናገር ምን አለ? ልጅ ያጣችው እሷ ብቻ አይደለችም፣ እዝጌሩም አጥቶ ነበር አለ። አሜን ናቸው። እሷ ማን ከማን ያንሳል ብላ ነው መውለድ የፈለገችው። እግዚአብሔር ደግሞ አንቺ ብቻ አይደለሽም ባክሽ፣ እኔም የሚወለድልኝ እፈልጋለሁ። ባደገ ቁጥር ምንም ያደርግ ይህንን ብርቅ የሆነ ባዶ የሆነ ምድረ በዳ የሆነ ልሙጥ የሆነ ክርስትና ምንም ያደርግ የሚቀይር፣ ሃሌሉያ፣ ትውልድ ይነሳል በኢየሱስ። ይሄ ይሆናል በእኛ። አሜን ናቸው። ዝም ያለ ህይወት ይለወጣል። Normal የሆነ ህይወት ይቀየራል። እኔ እንደዛ ነው የማምነው። በቆምክበት ቦታ ሁሉ የሆነ ንቅናቄ መፍጠር መቻል አለብህ። ክብር ለእግዚአብሔር። በቃ ሰው አንተን ሰምቶ ወይ መለወጥ ወይ መበጥበጥ እንጂ ያለበት normal ሆኖ መጥቶ normal ሆኖ መበተን ያበቃለታል። ክብር ለኢየሱስ ይሁን። ይህን ማመን አለባችሁ። ሁሌ ትኩስ መንፈስ ሊኖራችሁ ይገባል። ከዛ በኋላ ወለደች። ታውቁታላችሁ ታሪኩን። ገና ከህፃንነቱ ጀምሮ የእግዚአብሔር ድምፅ የሚሰማበት አይደለም ለመቆም እና ለመዋል የመተኛ ቦታ እንኳን የሚመርጥ ሰው ነው። ይገርም። በተገኘበት አይውልም፣ በተገኘበት አያድርም። ለምሳሌ ኤሊ በራሱ ስፍራ ተኝቶ ሳለ ይላል። እስቲ በራሱ ብሎ ካህን ነው፣ ግን በመሰለው ቦታ ነው የሚተኛው። ገብታችኋል? ሳሙኤል ግን በእግዚአብሔር ታቦት ስር አንተ የሚገርም ልጅ ነው የተወለደው። አይደለም ነቅቶ ሲያንቀላፋ እንኳን ታቦቱ ስር በቃ የሚያሳርፈው መገኘቱ ስር ነው። ስለዚህ ገብቷችኋል? በራሳቸው ዓለም ላይ ህይወታቸውን መተኛት የሚለው በቃሉ ጨዋ ትርጉም ማንቀላፋት ነው። ግን በእኛ context ሰፊ ትኩረታችሁን፣ ሰፊ መዘለላችሁን፣ ሰፊ ጥማታችሁን፣ ይሄ ምንድን ነው ናፍቆታችሁን የምታቆይበትን ቆይታ ጭምር ይመለከታል። አንዳንድ ጊዜ ምንድን ነው ቆይታችሁ ቢሆንልኝ የምትሉት ምንድን ነው? መብላት፣ መጠጣት፣ ማግባት፣ መውለድ፣ መንዳት፣ ፎቅ መስራት ምናምን ይሄ ከሆነ በራስህ ቦታ ተኝተሃል ማለት ነው። በራስህ ቦታ ተኝተሃል። እግዚአብሔር ሆይ ስኬት ብትሰጠኝ፣ የሆነ ነገር ብትሰጠኝ፣ ብታትረፈርፈኝ ከዚህ በበለጠ ሮጥልሃለሁ በእኔ ዘመን ወንጌል ስትል ደግሞ በታቦት በእግዚአብሔር ፍላጎት ስር ብትቀባኝ፣ አሜን ነው ወይ? ክብር ቢመጣ ቢያገኘኝ፣ ሲጨፍን ብታየኝ፣ የምናገረው ቢጸናልኝ፣ ምርቃቴም ቁጣዬም ቢሰራልኝ ክብርህን አመጣዋለሁ። አንዳንዱ ቅባት እንኳን የሚጠይቀው ለመብላት ነው። ቅባት ለመብላት እና ቅባት ለመስራት ይለያያል። በጣም ይለያያል። በሊታ መንፈስ የተመታ ይሁን። አሜን ናቸው ወይ? እንዲሁ ገብቷችኋል። የሆነ ነገር ቢደረግ እንዴት አድርጎ አንዳንድ ቁሳቁስ ሸጦ ኑሮን እንደሚለውጥ የሚያስብ ነጋዴ መንፈስ ይከስራል። ጩና ይከስራል ብሎ ገዢ በማጣት እንመታዋለን። አሜን።
ክብር ለጌታ ይሁን። እኛ ሱቅ አናሽግም። እዛ ሱቅ ድርሽ የሚል ሰው እንዳይኖር በማድረግ እግዚአብሔር ይህንን ሸቀጥ ምን ያደርጋል? ጠረጴዛውን ከመቅደስ በራፍ ላይ ምን ያደርጋል? ሰው ለማምለክ ሳይሆን ለመሸመት እንዲመጣ የመቅደስ በራፍ ላይ ሸቀጥ ያስቀመጠ ጠረጴዛ ሁሉ የሚገለብጥ አንድ ትውልድ ይቀሰቀሳል። በእምነት እያየሁ ነው። ክብር ለእግዚአብሔር ይሁን። ኮቴው ይሰማኛል። እንትን እምላችሁ በተቀቡ ቁጥር አንገት የማያስደፉ የማያሳፍሩን ሰዎች እግዚአብሔር ያስነሳል። ስጩሁና ይነሳሉ ብሎ ያ ይነሳሉ፣ ይነሳሉ። ይሄ በታቦቱ አጠገብ ስለሆነ አያችሁ፣ ትኩረትን ያቆየህበት ቦታ ሁልጊዜ ለዛ ቦታ ንቁ ነው የምትሆነው። ኤሊ በራሱ ቦታ ነው የተኛው፣ ከሰማ የሚሰማ የራሱ ነው። ይሄኛው ግን በታቦቱ ስለተኛ እግዚአብሔር ሲናገር ለተናጋሪው ቅርብ ቦታ ነው ህይወቱ ያለው። ስለዚህ ሳሙኤል ሲለው ቀድሞ ይሰማል፣ ግን አያውቅም። ሮጦ ማጋ ይሮጣል። በሶስተኛው ነው የጠረጠረው የሰውዬ፣ አይ ይሄ ልጅ ምናልባት አለ ሁሌ ነገረ ስራ ማን አካባቢ ነው? ታቦት አካባቢ ስለሆነ ሁለቴ ከመጣ እኔ ካልጠራው ምናልባት ይሄ እዚህ መቅደስ ውስጥ ከተጣራ የሚጣራው አንደኛ እኔ ነኝ ውሃ ቀብለኝ ለማለት፣ ካልሆነ ደግሞ ከተጣራ የሚጠራ ማን ነው? የመቅደሱ ባለቤት ቅዱሱ ነው። ስለዚህ ባሪያህ ይሰማል ተናገር ብለዋል። አይገርማችሁም? በዛ ተናገር እሰማለሁ በሚባልበት ወንበር ላይ ጎርምሶ ያረጀ ሰውዬ እያለ አልፎት ሰሞኑን ለዚህ ዓላማ ለተቀሰቀሰ ለተወለደው ብላቴና እግዚአብሔር የልቡን ሐሳብ ማካፈል ጀመረ። እንደዚህ አይነት ሰዎች ይነሳሉ። ለእግዚአብሔር የሚጸነሱ ለመለኮት ሐሳብ የሚወለዱ ትውልዶች ይነሳሉ። አሜን በሎ። ሃሌሉያ። Yes፣ ይነሳሉ። ክብር ለሱ ይሁን። ይነሳሉ። ታሪኩን ታውቃላችሁ። እና ይሄ ሁለተኛው ተዘግቶ የቆየ ማህፀን ሲከፈት አነጋጋሪ የሆነ ክብር የሚከተላቸው፣ ይናገሩ እንጂ ትውልድ የሚያደምጣቸው ሰዎች የተቀሰቀሱበትን ዘመን ነው የምትመለከቱት። ሌላኛው ወደ አዲስ ኪዳን ስንመጣ መጥምቅ ዮሐንስ ነው። እኔ ይገርመኛል። ገብቷችኋል? መቅደስ አካባቢ እያለ ተዘግቶ ነው ቁጭ ያለው። ክብር ለጌታ ይሁን። ተዘግቶ ነው ቁጭ ያለው። ተዘግቶ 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 የሆነ ሰዓት ከ60 ዓመት በኋላ እኔ ይገርመኛል። የአዲስ ኪዳኗ በእናት ሳራ ትመስላለች ኤልሳቤጥ። እና እዛ time ላይ ሲደርስ እግዚአብሔር ዘግቶ የከረመውን ማህፀን ምን ሲያደርገው ታያላችሁ፣ ሲከፍተው ታያላችሁ። ቢወጣ ማን ነው ብላችሁ ከጠየቃችሁ አድጎ ስቀለው ስቀለው የሚል አይደለም። የእድሜ እኩዮቹ ስቀለው በሚሉበት በዛው ተመሳሳይ season ላይ ይህ የእግዚአብሔር በግ ነው የሚል፣ የእግዜር የሆነውን ከትውልድ መካከል አያችሁ ለይቶ የሚረዳና የሚያስረዳ ቅባት ያለበት ብላቴና ሲወለድ ታያላችሁ። ክብር ለኢየሱስ ይሁን። ይሄ በጣም በጣም ወሳኝ ነው። By the way ይሄን ነገር ባለፈው ነካ አድርጌባችኋለሁ፣ confuse እንዳትሆኑ YouTube ላይም ሰምቼዋለሁ። እና ይሄ የእግዚአብሔር በግ ካላችሁ አንድ ካህን ስራው ምንድን ነው ካላችሁ ቀላል ነው ስራው። አንድ ኃጢአተኛ ኃጢአት ሲሰማውና ንስሐ ሲያምረው ምን ያደርጋል? ከበጎቹ መካከል ነውር የሌለበትን በግ ያመጣና መጀመሪያ የሚወስደው ከመሰዋቱ በፊት ማን ጋ ነው የሚወስደው? ካህኑ ጋር ነው። ካህኑ በጉን አገላብጦ ያየውና ወይ ያንተ በግ ወይ የእግዜር በግ መሆኑን የሚነግርህ ካህኑ ነው። እንከን ካለበት ፋሲካ ሲመጣ አርደህ ብላው፣ እንግዳ ሲመጣብህ አርደህ ጥብስ፣ ዱለት ምናምን campfire አድርግበት ብሎ ይመልስልሃል። ለምን? እንከን ካለበት የማ በግ አይደለም፣ የእግዚአብሔር በግ አይደለም። የሚለየው በእንከን ፈልጎ ትክክል ነው ብሎ እውቅና የሚሰጠው ማን ነው? ካህኑ ነው። ስለዚህ ይሄ ካህን የእግዚአብሔር በግ የሚባለው ክርስቶስ ኢየሱስ ገብቷችኋል? በትክክለኛ እግዚአብሔር ለኃጢአት ስርየት እውቅና የሰጠው በእግዚአብሔር የጽድቅ መስፈርት እንከን አልባ መሆኑን የሚያውቅ ምን ያስፈልገዋል? በብሉይ ኪዳን ካህኑ ነው በጉን አገላብጦ ይሆናል፣ ይሄ የእግዚአብሔር በግ ይሆናል፣ በምትክ ሊሞት ይችላል ብሎ የሚያጸድቀው ካህኑ ነው። በአዲስ ኪዳን ያው በግ ነው የመጣው ክርስቶስ። አሜን ናችሁ። ግን አገላብጦ አይቶ ገብቷችኋል? የሆነ መደዴ የጠራቢ ልጅ ነው ወይስ ደግሞ የእግዜር በግ ነው የሚለውን እውቀት የሚገልጥ ካህን ያስፈልጋል። ለዚህ ነው መጥምቅ ዮሐንስ በቀደመው ኪዳን prophet ነው፣ አሜን ነው፣ መንገድ ጠራጊ ተብሏል። በሁለተኛው ኪዳን ግን ካህን ነው። ነቢይም ምንም ነው፣ ካህንም ነው። ያደረገው ቀላል ነው። አገላበጠ አየውና ይሄ ማን ነው? የእግዚአብሔር በግ ነው። እንዲህ ሊገባችሁ ይገባል። አያችሁ፣ አንዳንድ ይሄ የሆነ ከዚህ በኋላ ዝም ብሎ አድጎ የሚቅም የሚመረቅን ልጅ ኢትዮጵያ ላይ እንዳይወለድ። አሜን ናችሁ። የሚሳካለት ጌታን ይሄ ገብቷችኋል። የሚወለዱ ከዚህ በኋላ በጌታ በኢየሱስ ስም መጥተው ልብ የሚያደርቁ እንዳይሆኑ። እኔም ማወራው ይሄ ቀበሌ ስለሚጸንሰው ልጅ አይደለም። በወንጌል ተወልደው ወደ church የሚመጡ ሰዎች ከተወለዱ ክብር የሚከተላቸው ክርስቶስን የሚገልጡ ይሆናሉ። ተወልዶ የሚተኛ የሚያንቀላፋ ልሙጥ የሆነ መንፈስ የሌለባቸው ይወለዳሉ። አሜን ነው ወይ? ለጌታ የሚወለዱ ለጌታ ለራሱ የሚያድጉ ልጆች እግዚአብሔር ይሰጠናል። ሲጮሁና አሜን በሉ። በዚህ ዘመን መካከል ነው አሁንም ተዘግቶ የቆየ ማህፀን እግዚአብሔር አምላክ ከፈተው። ይህንን የፍልስጤማንን ተጽዕኖ ሊቀለብስ ባሰበ ጊዜ ሶምሶን የተባለው ሰው ተጸነሰ። አሜን። ይህን ሌላ ጊዜ አስተምራችኋለሁ። ከአሁን በፊት ደጋግሜ አስተምሬዋለሁ። እንዴት እንደሚጸነስ፣ ተጸንሶ እስኪወለድ ድረስ የነበረው ስርዓት ሁሉ በደንብ አድርጎ ነው እግዚአብሔር ልጁን ከመስጠቱ በፊት ስለ ልጁ ተቀባዮቹን ያሰለጠነው። ይህ በጣም ወሳኝ ነው። በጣም ወሳኝ ነገር ነው። እዚህ አሁን ማወራችሁ ነገር በተለይ በተለይ አሁን ያለችው ቤተክርስቲያን ልትጠነቀቅ የሚገባት ጉዳይ ዝም ብሎ ለመውለድ ብቻ መቸኮል ብቻ ሳይሆን የሚያስፈልጋት ስለምትወልዳቸው ሰዎች ጥንቃቄ የተሞላበትን የመጸነስ የመውለድና የማሳደግን ጥበብ መለኮት እንዲሰጣት በትጋት መጸለይና መጽሐፉን ማገላበጥ ያለባት ይመስለኛል። ምክንያቱም ከዚህ በኋላ የሚወለዱት በዓላማ የሚወለዱ ከሆነ የአባቴ ልጆች መጽሐፉን በጣም ማገላበጥ አለብን። በተለይ ቀድመን church የገባን ሰዎችን ድነት የምናስተምር፣ አገልግሎት የምናስተምር፣ አገልጋይ እንደሆነን የሚሰማን ሰዎች፣ አየሩን የያዝን፣ ሚዲያውን የያዝን፣ ቲክቶኩን የያዝን፣ ምናምን የያዝን ሰዎች በጣም ጠንቃቃ መሆን መቻል አለብን። እንደ ማኑሄ ጥበብ የተሞላብን ሰዎች መሆን መቻል አለብን። ክብር ለጌታ ይሁን። ጸንሶ እየሰከሩ ከመውለድ እግዚአብሔር ይጠብቀን። ምናልባት የሚያረክስ ነገር እየበላሽ ምን አታርጊ። እዝጌር ከዘራብሽ በኋላ እርኩስ አትጨምሪበት ነው። አሜን ናቸው። የተገኘው ዝም ብሎ የሚያሰክር፣ የሚያዞር፣ የሚያንገዳግድ ነገር ምን አታርጊ፣ አትጠጪ፣ ተጠንቀቂ አላት። አያችሁ፣ ጸንሳ እስኪወለድ ሁለት ነገር ከለከላት። እንዳትሰክሪ፣ እርኩስ ነገር እንዳትበይ። The spirit of confusion፣ ሰው ግራ እንዲገባው፣ በርቀትም ስለኛ ግራ ይገባዋል፣ መጥቶም ወንበራችን ላይ ግራ እንዲጋባው የሚያደርግ አስካሪ መንፈስ የተመታ ይሁን። የሚያረክስ መንፈስ የተመታ ይሁን። አሜን በሉ። ይህን ያደረገው ከተወለደ በኋላ ደግሞ አባት ተጨመረ። እንዴት ላሳድገው? የአስተዳደጉ ወግ እንዴት ነው አለው። አንተ ደግሞ ብልጭ ባለበት ቁጥር ምላጭ ይዘህ መቀስ ይዘህ ምን አታርግ፣ መላጨት ነው አትበል። አንዳንድ ሰው አለ በቃ በትንሽ በትልቁ አገልጋይ በቃላት በጥፊ መምታት የሚፈልግ። በኢየሱስ ስም ብላችሁ 30 ዓመት ያገለገለ ሰው በ30 ደቂቃ ስብከቱ ከፍ ዝቅ የሚያደርጉ ሰዎች እኔ ልቡን ከየት አመጡት? ግርም ነው የሚለኝ። አቅሙን ከየት አመጡት? This much ድፍረት፣ ለፖለቲከኛ የማይጠቀሙትን ቃል ለእግዚአብሔር ሰዎች ሲጠቀሙ ምንም አይመስላቸው። እኔ እሷ ለሚገርመኝ እያገለገሉት ጌታን እንዳለ ደግሞ ማሰባቸው ይገርመኛል። ምላጭ ይዘህ እንዳትጠጋው። አሜን ናቸው። ምላጭ ይዘህ እንዳታደርገው፣ እንዳትጠጋው። ለምን? ናዝራዊ ነው። አያችሁ፣ ምላጩ ይሄ ሰውዬ target የሚደረገው ሰማይ ኃይል ያስቀመጠበት ቦታ የሚጠቃ እንደሆነ አውቋል። ኃይሉ የት ነው ካላችሁ ጸጉሩ ላይ ነው። ኃይሉ ጸጉሩ ላይ ከሆነ ተጠንቀቁ አለው። እግዚአብሔር ኃይል ያስጠጋውበትን ቦታ ምን እንዳታደርገው፣ እንዳትነኩት፣ እንዳትነኩት። ምን ማለት ነው? ዘመኑ ላይ በኃያልነት ተጸንሶ እንዲወለድ እድል የሰጠውት ያ ማንነት ምን አታርጉ፣ ኃይሉን አታጥቁበት፣ ኃይል አልባ አታድርጉት፣ ኃያሉን ኃይል አትቀሙት። ይሄ ነው ትልቁ ነገር። በዘመኑ ሁሉ ሶምሶን ላይ የመጣው ጦርነት ከዚህ ጋር የተገናኘ ነው። ያነበብኩላችሁን ክፍል የሚያሳየን እሱ ነው። ምን አደረጉ? ወንድሞቹ መጡና ወደ ፍልስጤማውያን ፈልገውሃል፣ ስለዚህ አሳልፋችሁ ስጡን ብለውናል፣ ልንሰጥህ ነው ሲሉት፣ አይገርማችሁም? የፈራው ፍልስጤማውያን አይደለም፣ እነሱን አይደለም የፈራው። በጣም የፈራው ማን ነው ካላችሁ የሚኖርላቸው የኔ የሚላቸው ወገኖቹ ነው አለ። እናንተ ብቻ ምን አታደርጉኝ፣ እንዳትገድሉኝ እንጂ አለ። እንዳትገድሉኝ እንጂ ለዛ ለሚፈልጉኝ ምን አድርጉኝ፣ አስራችሁም ቢሆን ምን አድርጉኝ። ገብቷችኋል? በወንድሞቹ መካከል ታስሮ አይደለም ተፈቶም ኃይል የለውም። የአገልጋይ ትልቁ ምጥ ማን ነው ካላችሁ ወንድሞቹ ናቸው። ይህ የመንፈሳዊ ሰዎች ትልቁ ጦር ሜዳ ማን ነው ካላችሁ just coworkers፣ አብረን ያሉ ሰዎች። ትልቁም ኃይል እነማን ናቸው ካላችሁ ወንድሞቹ ናቸው። እና ወደ ጠላቶቼ ግን አይደለም ፈታችሁ አስራችሁም ቢሆን ውሰዱኝ አለ። ይኸው እዚህ ተፈቶም ቢሆን ኃይል የለውም፣ እዛ ግን ታስሮም ቢሆን ኃያል ያውቀዋል። የቱ ጋር ቅባቱ እንደሚሰራ ያውቃል። የቱ ጋር እንደሚሰራ ያውቃል። ስለዚህ በሁለት አዳዲስ ገመድ ምን ያደረጉት? ጥፍንግ አድርገው አስረው ወደ ማን ወሰዱት? ወደ ጠላቶች ወሰዱት። ይህንን ነው ቅድም የጸለይነው። አሁን እጸልይላችሁ ኃይላችሁን የተጠጋ ገመድ፣ የስራ ኃይላችሁ፣ የአገልግሎት ኃይላችሁ፣ የሐሳብ ኃይላችሁ፣ የቢዝነስ ኃይላችሁ እየተጠጋ የትኛውም ገመድ ይበጠሳል። ስጩና ይበጠሳል ብሎ ይህ በጣም ወሳኝ ነገር ነው። ስለዚህ አሁን ተመልከቱ፣ የታሰረው ማን ነው ካላችሁ የኃያሉ እጅ ነው የታሰረው።
የኃያሉ እጅ ነው የታሰረው። ምን ማለት ነው? ተራ እጅ አይደለም እዛ ጋር የቆመው። የመለኮት ኃይል የሚገለጥበት፣ የእግዚአብሔር አሰራር የሚንቀሳቀስበት site ኡን ነው ምን ያደረጉት? ደህና አድርገው ያሰሩት። ታስሮ በሄደ ጊዜ ወንድሞቹ አስረውታል። ያንን እሳትና መታሰር፣ ያንን መታሰር ግን ሰማይ ሲቃወሙ ታያላችሁ። ሰማይ ያንን እስራት እንዳልተባበረው የምታዩት በምንድን ነው ካላችሁ፣ በእሳት በጠሰው ይላል። የእግዚአብሔር ፈቃድ አልነበረም። ኃይላችሁ እንዲታሰር የማን ፈቃድ አይደለም? የእግዚአብሔር ፈቃድ አይደለም። ስለዚህ ወደ ጠላቶቹ መሃል በገባ ጊዜ የእግዚአብሔር እሳት ማረገበት፣ ወረደበት። ከዛስ የተገደበና የተከለከለ part ኡን መርጦ ማረገው፣ በጠሰው። ኃይሉ ሲበጠስ ወዲያውኑ ይሄ ኃይላችሁ ነፃ ሲወጣ እጃችሁ የገባ ሁሉ ይሰራል። ወይኔ አልገባህም። ማውራው ኃይል ይበጠስ እንጂ ትንሽ ነገር ጀምር፣ ይሳካልሃል። አንዳንዱ እኮ ታስሮ በትልቅ ባጀት ነው ቢዝነስ የሚጀምረው፣ ግን ይከስራል። No፣ ምንም አይነት እንቅስቃሴ ከማድረግ በፊት ተፈታ። እስቲ ጩኹና ልቀቀኝ በሉ። አዎ፣ መፈታት አለባችሁ። አያችሁ፣ ከተበጠሰለት በኋላ ሺህ ለመግደል መትረየስ አላስፈለገውም። ሺህ ለመግደል የአህያ ምንድን ነው? የአህያ ጭንቅላት መንጋጋ በቂ ነበር። የአህያ መንጋጋ እኔ በጣም ነው የሚገርመኝ። የምን መንጋጋ? እኔ ይገርመኛል። The first person የአህያ መንጋጋን የጦር ዕቃ አድርጎ የዘመተ ሰውዬ ማን ነው ካላችሁ ሶምሶን ነው። ነገሩ ከአህያ መንጋጋው አይደለም፣ ከምኑም ጋር አይደለም። ነገሩ ከመፈታት ጋር ነው። አንተ ነፃ ውጣ እንጂ ትውልድ ተሰልፎ በከሰረበት ቢዝነስ አትራፊ ነህ። አሜን በሉ እባካችሁ። አንተ ተፈታ እንጂ። መጠንቀቅ ያለባችሁ ውስጣዊ ነፃነታችሁ ላይ ነው። ውስጥ ከታሰረ ምንም ነህ ወደ ውጪ። ውስጥ ከተፈታ ግን የትኛውም እስራት አያቆምህም። ብዙዎችን የገደበ አይገድብህም። ዘለ ማለፍ ይሆንልሃል። አፍርሶ መሄድ ይሆናል።